ዛሬው ቪዲዮ ደግሞ እንግዲህ የዝንጅብል ጭቃ ቅባት ነው ማለት ነው። እንግዲህ የዝንጅብል ጭቃ ቅባት ለጸጉራችን ብዙ ጥቅም ይሰጠዋል። እንዲሁም ጸጉራችንን አዳዲስ ጸጉር እንዲወጡልን በጣም ከግንባራችሁ ለሳሳባችሁ በጣም ጸጉራችሁ ደግሞ ስስ ለሆነ ብትጠቀሙት በጣም በጣም ቆንጆ ነው። እጥፍ እጥፍ ብዛት ነው የሚጨምረው። እንዲሁም ቁርንፍዱም እንደዛው ማለት ነው። በዛ ላይ ደግሞ ፎሮፎር በጣም ለሚያስቸግራችሁ ራሱ በጣም ፎሮፎርን የማጥፋትና የመከላከል እንዲሁም ጸጉራችሁን የሚያሳክካችሁን የማጥፋት ኃይል።
ሰዎች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ደግሞ ዛሬም እንደተለመደው ቆንጆና ከቅርንፉድና ከቫዝሊን የሰራሁትኝ የጭቃ ቅባት አሰራር ነው ይዤላችሁ የመጣሁትኝ። በጣም አሪፍና የምትወዱት ጭቃ ቅባት ነው ማለት ነውና በብዙ ጊዜ ከውጭ በውድ ከምንገዛቸው ደግሞ እንደዚህ አድርገን በቤታችን ከቫዝሊንና ከወይራ ዘይት ጋር መስራት እንችላለን። ኮኮናት ባለን ቅባት አድርገን ማለት ነው። በጣም አሪፍ ነው። ጸጉራችሁን በጣም ነው የሚያለሰልሰው። እንዲሁም ደግሞ ጸጉራችሁ በጣም ለሳሳ፣ እንዲሁም ደግሞ በጣም ከግንባራችሁ ራሱ ለሚነቃቀልባችሁ ጸጉራችሁን ራሱ በጣም ቆንጆና የጸጉር ድርቀታችሁን በጣም ነው የሚከላከለው። እንግዲህ ዝንጅብልና ቅርንፉድ ደግሞ እንግዲህ የጸጉር ብዛትን ነው የሚጨምረው። እንግዲህ ሁለት ዕቃ ነው የሰራሁት ማለት ነው። እንደምታዩት በጣም ነው የሚያምረው። ሽታው ራሱ እንዴት ደስ እንደሚል ልነግራችሁ አልችልም ማለት ነው። ይሄንን በፈሳሹ መልኩ መስራት ትችላላችሁ። እኔ እንግዲህ በጭቃ ቅባት ነው የሰራሁት። ከዚህ በፊትም እርግጥ ዝንጅብል ብዙ ጊዜ በፈሳሽም በጭቃም ሰርቻለሁኝ። እንደምታዩት በጣም የሆነ አላደለ እንትን ስትሉ ራሱ ቫዝሊን አንዳንዴ ጸጉራችንን ከተቀባን በኋላ በምንታጠብ ሰዓት ብዙ ጊዜ ያስቸግረናል እንላለን እና እንደዚህ ደግሞ ከወይራ ዘይቱ ጋርና ከኮኮናቱ ጋር በሚዋሃድ ሰዓት እንዴት ስትታጠቡ ያስቸግራችሁ፣ ጸጉራችሁ ራሱ እንዴት ልስላሴውን እንዲህ እንደሚጨምርላችሁ ልነግራችሁ አልችልም። እጃችሁ ላይ ገና በሚደርስ ሰዓት ነው እንትን የሚለው ማለት ነው። እንደምታዩት ረግቶ ነበር፣ ግን የእጄ ሙቀት በደንብ አድርጎ አሁን እያቀለጠው ነው ማለት ነው። በጣም አሪፍ ነው። ውስጥ ውስጡ መቀባት ትችላላችሁ። ጸጉር ዘለላውን ራሱ መቀባት ትችላላችሁ እና ጸጉራችሁን በጣም ነው የሚያለሰልስላችሁ። እኔ እንግዲህ ጸጉሬን ተሰርቶ ስለነበረ ፈትቼው አሁን ስላለ በደንብ አድርጌ ጫፍ ጫፉን በደንብ አድርጌ ቀባዋለሁ። ውስጡን ራሱ መቀባት ትችላላችሁ ማለት ነው። በጣም ነው የሚያለሰልሰው። እንደተፈታ ነው፣ አላበጠርኩትኝም ማለት ነው። አራት ቦታ ነው በብዛት እኔ የምሰራውና ለመቀባትም ለማበጠርም እንዲያመቸኝ እንደዚህ እንደተለመደው ብዙ ጊዜ እንደማደርገው ማለት ነው። ቅባት ስትቀቡ እንደዚህ አድርጋችሁ በደንብ አድርጋችሁ ብትቀቡት በጣም አሪፍ ነው። የኛ ቅባት ደግሞ ብዛት ቅባት ይፈልጋል ማለት ነውና ፀጉራችሁን እንዳይነቃቀል ነው ወዙን የሚጠብቅላችሁ በጣም አሪፍ ነው። ደስ ሲል ማለት ነው ለመናገር ያው እኔ ውስጡን መቀባት ስለፈለኩኝ ማለት ነው። በደንብ ነው ቅባት የማደርግበት። ፊቴን አልሟጨርኩትኝ። እንደዚህ አድርጋችሁ እንግዲህ በትናንሹ በትናንሹ ማለት ነው። ያው የኔ ፀጉር እንዴት ሰርቼው ስለነበረ አልተበጠረም። ስታበጥሩ እንደዚህ ቅባት ራሱ ለመቀባት ስታስቡ ራሱ ፈሳሽም ሆነ ጭቃ ቅባትም ሆነ እንደዚህ ትናንሹ ከፋፍላችሁ ብትቀቡት አሪፍ ነው ማለት ነው። እንደምታዩት እንዴት እንደተፍታታ ማለት ነው። ጫፉ ደግሞ እኩል ነው። የሆነ እኩል ትንሽ ረዥም አጭር አይደለም። ከስር ከጫፍ ድረስ ነው የምቀባው። ምክንያቱም ስርስሩ ራሱ መቀባት ትችላላችሁ። ጫፍ ጫፉን ብቻ አይደለም ለዘለላው ብቻ፣ ለውስጡም በጣም አሪፍ ነው። እንደ ሌላው ጭቃ ቅባት የሆነ ፀጉራችሁ ላይ እንትን የሚል አይደለም።
እንግዲህ ውዶችዬ ወደ አሰራሩ ነው ይዣችሁ የሚሄደው ማለት ነው። እንግዲህ በጣም ቆንጆና እንዴት እንደሚያምር አይታችሁታል። እንግዲህ ፀጉር ራሱ ስቀባው እንዴት እንዳለሰለሰልኝና እንግዲህ አሰራሩን የማሳያችሁ ይሆናል። አብራችሁን ቆዩ። እንግዲህ እዚህ ጋር እኔ ንጹህ የታጠበ ዝንጅብል ማለት ነው በመጠኑ ተጠቅሜያለሁ። ያው በዛ አርጌ ቅባት ስለምሰራ በዛ ያለ ዝንጅብል ነው የተጠቀምኩ።
እዚህ ጋር ደግሞ ቁርንፍድ የተወሰነ ትንሽዬ እና የወይራ ዘይት እንዲሁም ቫዝሊን እና ኮኮናት ነው ያለኝ። እናንተ በጉሎ ዘይትም መስራት ትችላላችሁ። እኔ ግን በብዛት በቤት ማግኘት የምችለው ለፀጉሬም ስለሚስማማኝ የወይራ ዘይት ነው የምጠቀመው። እንግዲህ እንደዚህ ትንሽ የወይራ ዘይት እንዲፈጭልኝ አርጌ በደንብ አርጌ ከፈጨሁት በኋላ እንደምታዩት ከለሩ ራሱ በጣም የሚያምር ክሬም ሆኖ ወጥቶልኛል። እንግዲህ ይሄንን እሳት ላይ በጣም ብዙ ማስቀመጥ የለባችሁም። እኔ ኮኮናት የሚበቃኝን ያህል ዝም ብዬ ነው በግምት ያደረኩትኝ። እናንተ በእንትንም በመጠኑ ማድረግ ትችላላችሁ ማለት ነው። እንግዲህ እንደዚህ ከወይራ ዘይቱ ጋር ካቀላቀልኩኝ በኋላ እሳት 1 እስከ 10 ደቂቃ ሞቅ ብሎ ትንሽዬ ፈላ እስከሚል ድረስ ነው የማስቀምጠው። ከዛም በኋላ አሳድሬ እያጠለልኩ ደግሞ የማሳያችሁ ይሆናል። በጣም ቆንጆ ቅባት ነው። እንዲሁም በጣም ብዙ ጊዜ ዶክተሮች እንደዚህ በጣም ፀጉራቸው ለተጎዳ እንዲሁም በጣም ለተበጣጠሰባቸው ፀጉራቸው የድሮ ፀጉራቸው እንዲመለስላቸው የቅርንፉድና እንዲሁም የሮዝመሪ እንዲሁም ደግሞ የዝንጅብል ቅባት በብዛት ከሽንኩርት ጋር ይታዘዛል ማለት ነውና እንደዚህ አድርጋችሁ ደግሞ በቤታችሁ በቀላሉ መስራት ትችላላችሁ ማለት ነው ውዶቼ። እንግዲህ እኔ ካሳደርኩት በኋላ ቫዝሊን ሳልጨምር በዚህ መልኩ አጠለዋለሁ ማለት ነው። ምክንያቱም ቫዝሊን ካደረኩኝ በኋላ ከእንትኑ ጋር የመለያየት እንትን አይኖረውም ማለት ነው። ሳሳድረው ደግሞ በጣም እንትን ይወፍርብኛል። ስለዚህ እኔ ይሄንኛውን ወስጄ ዝንጅብሉንና ቅርንፉዱን ለብቻ ካጠለልኩ በኋላ በተወሰነ ዕቃ አድርጌ እሱን ደግሞ treatment ስትጠቀሙ መጠቀም ትችላላችሁ። መድፋት የለባችሁም ማለት ነው። እንግዲህ እኔ 2 የሻይ ማንኪያ እንትን ተጠቅሜያለሁ ማለት ነው። ቫዝሊኑ እንደምታዩት ይሄ ደግሞ ትንሽዬ ከስሩ ያው ማጥለያ ስለሆነ የተጠቀምኩት ይሄንን treatment ለመጠቀም ያዘጋጀሁት እንትን ላይ እሱ ላይ ነው የማደርገው። ይሄንን መድፋት የለባችሁም። ለፊታችሁ ራሱ መጠቀም ትችላላችሁ። እንደዚህ ቅባት ሰርታችሁ እንትን ስትሉ ተረከዛችሁ በጣም ደረቃማ ከሆነ በሱ ራሱ ማሸት ትችላላችሁ ማለት ነው። እንግዲህ እኔ እንደዚህ አርጌ ዝንጅብሉን እና ለያይቼ ካጠለልኩ በኋላ እንደዚህ ቫዝሊን ቀላቅዬ ደግሞ እንደዚህ ከተዋሃደ በኋላ ከቫዝሊኑ ጋር ብዙም እሳት አላበዛበትም ማለት ነው። እና እንደዚህ እንትን ካለልኝ ከተዋሃደልኝ በኋላ እንግዲህ እንደዚህ ትንሽዬ ረጋ ሲልልኝ ይሄ ደግሞ ከዚህ በፊት አሳይቻችኋለሁ ሽቶ ማለት ነው። እሱን ነው የምጠቀመው። በጣም ቆንጆ ጣፋጭና በጣም ደስ የሚል ሽታ እንዲኖረው ነው የሚያደርገው ማለት ነው። እንደዚህ ከለሩ ራሱ እንዴት እንደሚያምር ውድ ቅባት ከምትገዙ ይልቅ እንደዚህ በቤታችሁ ተፈጥሮ ምንም ኬሚካል እንዲሁም እንዳይበላሽ ብዙ ጊዜ እንዲቆይ ሳይጨማመርበት ምንም ነገር የሌለው ተፈጥሮ natural የሆነ ቅባት ነው ማለት ነው። እንግዲህ ይሄን ደግሞ እንዳልኳችሁ እንትን ላይ ያጠለላችሁ ላይ እዛ ላይ መቀላቀል ትችላላችሁ። እንግዲህ እንደዚህ የሚያምር ቅባት ወጥቶልኛል። ፀጉሬን ራሱ እንዴት እንደፍታታለኝ እንግዲህ የምታዩት ነው ማለት ነው። እንግዲህ ይሄ ደግሞ ሽቶ ራሱ በጣም ምርጥ ነው። ይሄ ሽቶ ከሌላችሁ ራሱ ጭቃ ቅባት መጠቀም ትችላላችሁ። ያላችሁን ጭቃ ቅባት ትንሽዬ ለሽታው ማለት ነው መጠቀም ትችላላችሁ። እንግዲህ ይሄን የመሰለ ወጥቶልኛል። በጣም የወደድኩት ቅባት ነው ማለት ነው። ከዚህ በፊት ቁርንፍድም ሰርቼ ነበር። ከዝንጅብሉ ጋር ደግሞ በጣም በጣም ቆንጆ ነው ማለት ነው እና ትወዱታላችሁ። ሰርታችሁ ተጠቀሙ ነው የምላችሁ ውዶችዬ፣ እንዳያመልጣችሁ ተጠቀሙበት።
ሁለት ነበር የሰራሁት። ያው የኔ ፀጉር ብዛትም ስላለው ያው ፀጉር ብዛት ስላለው ብዙ ቅባት ይፈልጋል። እንደምታዩት ይሄኛው እያለቀ ነው ማለት ነው። በጣም ነው ደስ የሚለው በጣም። በዛ ላይ ደግሞ የሆነ እጃችሁ ላይ ሲደርስ ነው ራሱ ቅልጥ የሚለውና በጣም ቆንጆ ቅባት ነው። የእውነት ልነግራችሁ አልችልም። በጣም እኔ በጣም ነው የወደድኩትኝ። እንግዲህ ሰርታችሁ ተጠቀሙ ነው የምላችሁ። በጣም አሪፍና የምትወዱት ነው ውዶችዬ፣ ሰርታችሁ ተጠቀሙ እንዳያመልጣችሁ። በጣም አሪፍና የወደድኩት ቅባት ስለሆነ እንግዲህ ብዙ ጊዜ ተጠቅሜ በጣም ቆንጆ ከሆነልኝ እንዲሁም ደግሞ ራሴ ከምጠቀምበት ነው ይዤላችሁ የምመጣ ማለት ነው። እንግዲህ ለራሴ ተጠቅሜ የወደድኩትን ቅባት እንግዲህ ይሄ አዲሱ ነው። ይሄ እንደምታዩት ያኛው ተቀብቼዋለሁ። ይሄኛው ራሱ እንዴት እንደሚያምር ማለት ነው። አያምርም? እጃችሁ ላይ ሳይደርስ ነው ራሱ እዛው የሚቀረው ማለት ነው። እንግዲህ በጣም አሪፍ ቅባት ነው። የኔ ፀጉር እንደምታዩት በጣም ብዛቱም እድገቱም በዛው ልክ ነው፣ እየበዛልኝ ነው። በጣም አሪፍ ነው። እንግዲህ ሰርታችሁ ተጠቀሙ እንዳያመልጣችሁ እያልኩኝ እንግዲህ እናገራለሁ። አሁንም በድጋሚ ውዶችዬ ሬት መጨመር ትችላላችሁ ባላችሁ ነገር ማለት ነው። እኔ እንግዲህ ይሄን ተጠቅሜ ያለው ፀጉራችሁ በጣም የሚያፋፋላችሁ ብዛ እንደምትፈልጉ በጣም ያበዛል። እንግዲህ ሰርታችሁ ተጠቀሙ ነው ምለው። አሁንም በድጋሚ ማለት ነው ትንሽዬ ግንባሬ ላይ እዚህ ጋር ማለት ነው መሀል አናቴ ላይ ተከፍሎ ስለቆየ ትንሽዬ ፈሳሽ ቅባት አድርግበታለሁ ማለት ነው። ከዚህ በፊት ከሬት እንትን ሰርቼ ነበረ። በጣም ቆንጆ ቅባት ነች። ችን ትንሽዬ ያው እኔ ጭቃ ቅባቱን ውስጡንም ስለተቀባሁት ብዙ እንትን መጠቀም እንትን አይደለም፣ ብዙ ፈሳሽ ቅባት አልጠቀምም ማለት ነው። ትንሽ መሀል አናቴን ብቻ ነው፣ ግን ደግሞ እንደዚህ መጠቀም ትችላላችሁ። ቅባት ስጀምር በቃ በደንብ አድርጌ እንትን ካላልኩ ብዙም እንትን አይለኝም እና በቃ ማቆም የለኝም። በቃ ቢበቃኝ ይሻላል፣ ምክንያቱም ካልጨረስኩት ስለማልተወው ማለት ነው። እንግዲህ እዚህ ጋር ትንሽ መሀል አናቴ ፀጉሬ ስለሌለው እንደዚህ ብዙ ጊዜ ሁሌ ስለምከፍለው እንደዚህ ፀጉራችሁ ራሱ ቢነቀል ራሱ ከዚህ ከግንባራችሁ ጋር ይነቀል ማለት ነው። ከዚህ ስለሚነቀል የሆነ አንድ አይደለ ፀጉራችሁን ግንባራችሁ ላይ የሆነ እንትን አትሉትም ማለት ነው። አያስታውቅም ከዚህ ጋር ስንት ስለሚል ማለት ነውና ይሄ ደግሞ ሳበጥርም ሆነ ስሰራም ሆነ ቅባትም ስቀባ ሆነ በደንብ አድርጎ ለኔ ለማዳረስ በቃ ለመደብኝ ማለት ነው። ፀጉሬ እንደዚህ ሁለት ቦታ እንደተከፈለ ነው እና እንደምታዩት ያው ፀጉሬ ተፈቶ ስለነበረ አላበጠርኩትኝም፣ ቅባት እንደተፈታ ነበረ። እንግዲህ የወጣው ፀጉር ያው ከብዛቱ አንጻር ከፀጉሬ ማለት ነው ብዙ ነው ብዬ አላስብም። የተወሰነ ያህል ይወጣል፣ ግን ያው ብዙ ነው ብዬ አላስብም ማለት ነውና እንደዚህ አድርጋችሁ ተጠቀሙ ነው የምለው። በጣም አሪፍ ነው። የፀጉር መነቃቀላችሁ እንዲሁም ደግሞ የፀጉር እድገታችሁን ብዛት በጣም ነው የሚጨምረው። እንደዚህ ደግሞ ቅባት ተቀብታችሁ ሲጨርሱ ማሳጅ አድርጉ። እንግዲህ ይሄ በጣም አሪፍ ነው፣ ከቤታችሁ ማግኘት የምትችሉት አሰራር ነው ማለት ነው። እንግዲህ ማሳጅ አድርጉት፣ ከዛ ስሩት። ከዛ እንግዲህ ያው እንዳያችሁት ነው እንግዲህ ፀጉሬ እኔ ማለት ነው። ከግንባራችሁ ራሱ በጣም ነው የሚጨምርላችሁ ማለት ነው። አሁን እኔ እዚህ ጋር እንደምታዩት በጣም አዳዲስ እየወጣ ነው፣ ግን እኔ በብዛት ፀጉሬን ወደዚህ እንደዚህ ስለምከፍለው እንደዚህ ስለምሰራ ይሄ ይሸፍነዋል ማለት ነውና